ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ነሐሴ 1 2017 ዓ.ም ዕለታዊ መረጃዎችና ዘገባዎች ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብራችሁን ቆዩ። በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በዚህ ሰዓት ከያዝኳቸው መረጃዎች መካከል በሱዳን የሚገኘው የሳምሬ ቡድን ወይም ደግሞ የህወሓት Army 70 እየተባለ የሚጠራው ታጣቂ ቡድን ሌሊቱን ወደ ኢትዮጵያ ድንበር ዘልቆ የፈጸመውን ጥቃት በተመለከተ ዝርዝር መረጃ ይዣለሁ። በዚህ ሰዓት ከምሰሟቸው መረጃዎች መካከል ይገኛሉ። በኢትዮጵያና በሱዳን ድንበር አካባቢ አጠቃላይ ያለውን አጠቃላይ ውጥረት በተመለከተ ተያያዥ መረጃዎችንም እንደዚሁ አካትቻለሁ፣ የምትከታተሉት ይሆናል። በዚህ በኢትዮጵያና በሱዳን ድንበር አካባቢ ያለውን ከፋኖና ከመንግስት እንዲሁም ደግሞ ከህወሓትና ከፌዴራል መንግስቱ፣ ከህወሓትና ከወልቃይት እንደዚሁም ደግሞ ሌሎች ታጣቂዎች ያለውና አጠቃላይ እስከ አረብ ኤሚሬትስ ድረስ ያለው አጠቃላይ የቀጠናው ሁኔታ በተመለከተ እንደዚሁ እንግዲህ ስዕል የሚያሳያችሁን መረጃ ይዣለሁ። በሌሎቹ አካባቢዎችም እንደዚሁ የግንባር መረጃዎችን አካትቻለሁ። እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። እናንተ ደግሞ ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ላይ ልታደርሱ ትችላላችሁ። ጥቆማ ሀሳብ አስተያየቶቻችሁንም ተመልክቻለሁ። ከመልእክቶቻችሁ መካከል የመንግስት የግብር ምሬትን በተመለከተ በኢሜይል መልእክቶች ልካችሁልኛል። በአዲስ አበባ የቤት አከራዮች ላይ መንግስት ከፍተኛ ግብር መጣሉን ተከትሎ ቤት አከራዮች ደግሞ በተከራዮችና በማህበረሰቡ ላይ ቀጥተኛ የቤት ኪራይ ጭማሪ በማድረግ ከፍተኛ ጫና ፈጥረውብናል። ይሄ መቼ ነው መቆሚያው የሚለው ምሬት እንግዲህ አጠቃላይ ምሬት ነው። አመሰግናለሁ፣ ደርሶኛል። ሌላም እንደዚህ ወለጋ አካባቢ ያለውን አጠቃላይ ሁኔታ በተለይ አንገር ጉትን አካባቢ የኦህዴድ ሚሊሻዎች እየፈጸሙ ያለውን ጉዳይ በተመለከተ በአማራ ተወላጆች ላይ የአንድ ሴትዮ እንግዲህ ልጅ በተመለከተ የደረሰበትን ግፍ እንደዚሁ አድርሳችሁኛል። በእጅጉ አመሰግናለሁ። ወለጋ አካባቢ እንግዲህ ብዙ አሰቃቂ ግፎች የሚሰሙባቸው አካባቢዎች አንዱ ነው። እንደዚሁ ተመልክቼዋለሁ፣ ደርሶኛል። ሌላው መንገድ ላይ የሚፈጸመው ዝርፊያ በተመለከተ እንደዚሁ የተለያዩ አስተያየቶችን እንደዚሁ አድርሳችሁኛል። ዝርፊያን በተመለከተ እንግዲህ በተለይ የሚቀርቡ ዘገባዎችን አንዳንዶቹ በተቃውሞ አንዳንዶቹ ደግሞ ትክክል ነው እያሉ ተጨማሪ ሌላ አካባቢ ያሉ መረጃዎችም እንዲሸፈኑ አስተያየት ሀሳብ የሚሰጡ ተመልክቻለሁ። በነገራችን ላይ ጦርነቱ ጋር እኩል በማህበረሰብ ውስጥ ያለው ምሬትም እኩል ሽፋን ማግኘት ያለበት ጉዳይ ነው። ይሄ ማህበረሰብ ነው የዚህን ጦርነት እንግዲህ በግራም በቀኝም ተሸክሞ ያለው። መንግስትም ያን ማህበረሰብ ተደግፎ ነው ጦርነት እያደረገ ያለው። ፋኖም እዛ ማህበረሰብ ላይ ሆኖ ነው ጦርነት እያደረገ ያለው። ስለዚህ ሁለቱም በይህን ማህበረሰብ የሚያደርሱበት ጫና እንዳለ ሆኖ በመሀል ደግሞ የስርዓት አልበኝነትን ምክንያት ማድረግ የሚፈጸሙ ግፍና ሰቆቃዎች፣ እገታዎች፣ ዝርፊያዎች፣ የእንቅስቃሴ ገደቦች በከፍተኛ ሁኔታ ህዝቡን ለምሬት እየዳረጉ ጉዳዮች ናቸው። ይህን ደግሞ በተራዘመ ሁኔታ ኦህዴድ ይፈልገዋል። የኦህዴድ ብልጽግና የፖለቲካ ኤምፓየሩን ለማንበር እንዲሁም ደግሞ የፋኖን ማህበረሰባዊ መሰረት ለማሳጣትና ለፕሮፓጋንዳ የሚጠቀምበት ጉዳይ ስለሆነ ነው በተደጋጋሚ እየቀረበ ያለው። እንግዲህ የህዝቡ በደልና ብሶት እንዳለው ነው። ይሄኛውም የህልውና ትግሉን በምን ያክል ደረጃ ሊጎዳ እንደሚችል መታወቅ ያለበት ጉዳይ ስለሆነ ሁሉም በዚህ ጉዳይ ላይ ኃላፊነት ወስዶ ጉዳዩን ለመሸፋፈን ከመሞከር ይልቅ ፋኖም ከሆነ በስራቸው የሚገኙ ህገወጥ ድርጊት የተሳተፉ ካሉ እነሱን ላይ ማስተካከል፣ በብልጽግና ተሰማርተው ከሚሊሻ፣ ከአድማ ብተና፣ ከመከላከያ ኮብለው እንዲሁም ደግሞ ከፋኖም ወደ መንግስት ከገቡ በኋላ በዚህ ላይ የተሰማሩም ኖራቸው ይታወቃል። ይህንንም በተመለከተ በተመሳሳይ አሁን ዝርፊያ የሚፈጸመው በሶስት መንገድ ነው። አንደኛው የመንግስት የጸጥታ ሰዎች ባላቸው ኔትወርክ አማካኝነት ከትልልቅ በከተሞች እስከ ገጠር የሚፈጽሟቸው ዝርፊያዎች አሉ። የተጠና ዝርፊያ ስምሪት አሰማርተው እንዲሁም ደግሞ የራሳቸውን ታጣቂዎች እየመለመሉ ጭምር እያሰማሩ የሚፈጽሙት አለ። ሁለተኛው ፋኖንን በሚሉ ኬላ ላይ ፋኖንን በሚሉ እኛ የእንትና ፋኖንን እያሉ ራሳቸውን በሚገልጹ ፋኖዎች የሚፈጸም ዘረፋ አለ። ይሄ በተለይ ለፋኖ አጠቃላይ ምስል ከፍተኛ የሆነ አሉታዊ ጫና የሚያሳድረው ነው። ሶስተኛው በዚህም በዛም አጋጣሚውን በመጠቀም የሽፍትነት፣ የወንበዴነት ዝርፊያ የሚፈጽሙ፣ ደረቅ ወንጀል የሚፈጽሙ ሰዎች አሉ። ዋና ዓላማቸው ገንዘብ የሆነ እነዚህ አሉ። ስለዚህ በሶስት መንገድ ነው ዝርፊያ እየተፈጸመ ያለው፣ እገታ እየተፈጸመ ያለው። መንግስት በሚቆጣጠራቸው ቀጠናዎች በሙሉ በመንግስት በራሱ መዋቅርም በሌባዎችም በዘራፊዎች ለሚፈጸመው መንግስት ኃላፊነቱን ይወስዳል። ፋኖ በሚቆጣጠራቸው ቀጠናዎች ደግሞ ለሚፈጸሙ እገታዎች፣ ዝርፊያዎች ይህንን ፋኖ ኃላፊነቱን ይወስዳል። ለምሳሌ ዛሬ ሁለት በጠዋቱ ያቀረቡት መረጃ በሰሜን ጎንደር ከወገራ ወደ ደባርቅ ባለው መስመር ላይ የዩኤን ሾፌር በስድስት ኬላዎች ላይ በተደጋጋሚ የከፈለውና በስድስተኛው ኬላ ጭምር ሞባይሉ የተዘረፈበት ጉዳይ፣ ይሄ እንግዲህ በሚቀርቡ ሪፖርቶች የፋኖን ስም የሚያጠፋ፣ ፋኖን በሌላ መንገድ እንዲታይ ለብልጽግና አጋዥ የሆነ የዲፕሎማሲ መረጃ እንዲያገኝ ግብዓት የሚሰጥ ጉዳይ ነው። ይሄ በደንብ ሊታይና ሊታሰብበት የሚገባ ስለሆነ በዚህ ላይ እንግዲህ ያለመታከት በየአካባቢው እንግዲህ ተጨማሪ ደቡብ ጎንደር አለምሳጋ አካባቢ ዛሬም ያለው፣ እንደዚሁ ጨጨሆ አካባቢ ተመሳሳይ መረጃዎችን አድርሳችሁኛል። እንዲሁም ደግሞ ከመራዊ ወደ ዱርቤቴ መውጫ አካባቢ እንደዚሁ ዝርፊያዎች እንዳሉ የሚጠቁ መረጃዎችን አድርሳችሁኛል። አመሰግናለሁ። ወደፊት በዝርዝር እመጣባቸዋለሁ። እንግዲህ በዚህ ሰዓት የተለያዩ መረጃዎችን ይዣለሁ። በቅደም ተከተል መረጃዎችን ወደ እናንተ አደርሳለሁ። ወደ ሸዋ ደብረ ብርሃን የሚወስደን መረጃ ማስቀደም ነው የምጀምረው። በደብረ ብርሃን የከተማው ምክር ቤት አባልና የበጀት እና ፋይናንስ ቋሚ ኮሚቴ ሰብሳቢ እና በተለያዩ ከተማ ውስጥ ኃላፊነት ሲያገለግሉ የነበሩት አቶ የኔያንተ አለኸኝ ሐምሌ 30 ከምሽቱ 2 ሰዓት ባልታወቁ ኃይሎች መገደላቸውን የደብረ ብርሃን ከተማ አስተዳደር አስታውቋል። ይህንን በተመለከተ የአማራ ፋኖ ብሔራዊ ኃይል ደቡብ አሳምነው እዝ ናደው ክፍለ ጦር ለተገደሉት የብልጽግና ሰው ኃላፊነቱን ወስዶ በዚህ በኩል መግለጫ አሰራጭቷል። የአማራ ፋኖ ብሔራዊ ኃይል ደቡብ ቀጠና አሳምነው እዝ ናደው ክፍለ ጦር ወደ ከተማው ለኦፕሬሽን በገቡ የፋኖ አባላት አማካኝነት ነው ይህ እርምጃ በብልጽግና ባለስልጣኑ ላይ የተወሰደው። ባለስልጣኑ በህዝብ ላይ በደል ያደርሱ የነበረ፣ በጦርነት እንደዚሁ ጦርነት ያውጁ የነበሩና በተለያዩ በደሎች ውስጥ እና አደረጃጀቶች ኃላፊነት የነበራቸው የብልጽግና ሰው በመሆናቸው እርምጃ ወስጃለሁ፣ ወደፊትም ወስዳለሁ ሲል ነው የገለጸው። እንግዲህ በዚህ በኩል የከተማው አስተዳደር የተለያዩ ገጾች የሀዘን መግለጫ አውጥተው ለመመልከት ተችሏል። የአባይ ፖለቲካን በተመለከተ ሰሞኑ መነጋገሪያ ከሆኑት ጉዳዮች መካከል የአባይ ፖለቲካ ሰሞኑን የግብፅ የውጭ ጉዳይ ሚኒስትርና የግብፅ የመስኖና ውሃ ሀብት ሚኒስተር ለሰጡት መግለጫ ወይ ደግሞ ለኢትዮጵያ ባስተላለፉት ማስጠንቀቂያ ላይ ምላሽ ተሰጥቷል። ዛሬ የኢትዮጵያ ኤሌክትሪክ መስሪያ ቤት ዋና ኃላፊ በሰጡት ማብራሪያ የህዳሴ ግድብ ይመረቃል መባሉን ተከትሎ ግብፅ እዚህም እዛም ትዘላለች፣ ግን የምታመጣው ነገር የሚፈጠር ነገር የለም፣ የሚለወጥ ነገርም የለም። ግድቡን በቅርቡ ይመረቃል፣ መንግስት መርሃ ግብር አውጥቶ ይፋ ያደርጋል የሚል ምላሽ ሰጥተዋል። ሰሞኑን የግብፅ የውጭ ጉዳይ ሚኒስትርና የግብፅ የውሃና መስኖ ሚኒስትር ኢትዮጵያን በተመለከተ አስገዳጅ ውል መፈረም አለበት፣ ይሄ የማይሆን ከሆነ በተለያየ መንገድ እርምጃ ለመውሰድና የውሃውን ደህንነት ለማስጠበቅ እንንቀሳቀሳለን በሚል በአሜሪካው ፕሬዚዳንት በዶናልድ ትራምፕ አማካኝነት በኢትዮጵያ ላይ ጫና ለማሳደር እንዲሁም ደግሞ በጎረቤት ሀገራትም በኩል የተለያዩ ዲፕሎማሲያዊ እንቅስቃሴዎችን እያደረገች ነው የምትገኘው ግብፅ። ከ2 ቀናት በፊት እንኳ የግብፅ የውጭ ጉዳይ ሚኒስተር ወደ አባይ መነሻ ከሆነችው አንዷ ዩጋንዳ መጥተው መነጋገራቸውና በዚህ በኩል ሁሉም ሀገራት የግብፅን እና የታችኛው ተፋሰስ ሀገራትን ጥቅም እንዲያስከብሩ ውትወታና የዲፕሎማሲ ስራ ላይ ነው የምትገኘው። ለማንኛውም ይሄ ምላሽ ተሰጥቷል ዛሬ። ሌላው መረጃችን ወደ ደቡብ ኢትዮጵያ የሚወስደን ነው። በሲዳማና በኦሮሚያ ክልል አዋሳኝ አካባቢዎች በተፈጠረ ግጭት የሰዎች ሕይወት አልፏል ወይም ደግሞ ጠፍቷል ተብሏል። ይሄ የሆነው ሐምሌ 23 ነው። በኦሮሚያ ክልል ምስራቅ አርሲ ባሶና የሰቦና ወረዳና እንዲሁም ደግሞ በሲዳማ ክልል ቤንሶ በተባለው ወረዳ በአዋሳኝ የገጠር አካባቢዎች በተቀሰቀሰ ግጭት ነው እንግዲህ የጉዳት ደርሷል የተባለው። ከ3 ዓመት በፊትም 2014 በአካባቢ በተቀሰቀሰ ግጭት ከ23 በላይ ሰዎች ሕይወታቸው ማለፉ ይታወቃል። በዚህ ቀጠና እንግዲህ ለዘመናት የቆየ ነው። እንግዲህ እንደ ታሪክ ማስረጃዎች ከ17ኛው ክፍለ ዘመን ጀምሮ በሲዳማና በዚህ ቀጠና ባሉ የኦሮሞ ጎሳዎች መካከል ላለፉት 300 ዓመታት በሚባል ደረጃ በተደጋጋሚ ግጭቶች ሲቀሰቀሱ ነው የቆዩት። ይህንን ለመፍታት እንግዲህ ባለፈው ቅዳሜ የሁለቱ ዞን እና የወረዳ ተወካዮች ስብሰባ ስለመቀመጣቸው የሚገልጹ መረጃዎች ወጥተዋል። የሲዳማ ክልል ወረዳ ነዋሪዎች ወደ ኦሮሚያ ክልል ገብተው አካባቢውን በመቆጣጠራቸው ግጭቱ እንደተነሳ በኦሮሚያ ክልል በኩል ያሉ የአካባቢው አስተዳደር ባለስልጣናት ይህንን ይናገራሉ። ሌላው በየመን ዳርቻ ዛሬም አንድ አሳዛኝ ዜና ተሰምቷል። በየመን ዳርቻ ዛሬም የተሰማው የመርዶ ዜና በዓለም አቀፉ የስደትን ድርጅት ይፋ እንዳደረገው 7 ኢትዮጵያውያን በረሃብና በውሃ ጥም በባህር ላይ ሕይወታቸው አልፏል ነው የተባለው። ከቦሳሷ ተብሎ ከሚጠራው የሶማሊያ ወደብ በመነሳት 82 ህጻናትንና ጨምሮ 250 ስደተኞችን የያዘች ጀልባ የመን የባህር ዳርቻ አርቃህ ተብሎ የሚጠራ ቦታ ደርሳለች። ነገር ግን 7 ኢትዮጵያውያን ባለፉት 7 ቀናት በነበረው ጉዞ በውሃ ጥምና በምግብ እጥረት ምክንያት ሕይወታቸው ማለፉን የዓለም አቀፉ የስደተኞች ድርጅት አስታውቋል። ይሄ ዜና የተሰማው እንግዲህ ከ3 ቀናት በፊት 154 ኢትዮጵያውያን አሳፍራ ከጅቡቲ ጠረፍ ተነስታ የመን የባህር ዳርቻ ወደ ሳውዲ አረቢያ ሲጓዙ የነበሩ ኢትዮጵያውያን ሰጥመው ሕይወታቸው ካለፈ በኋላ በሁለተኛው ቀን የተሰማ አሳዛኝ መረጃ ነው። እንግዲህ ከ154 ኢትዮጵያውያን መካከል 12ቱ በሕይወት ሲተርፉ 74ቱ የገቡበት አልታወቀም። የ54ቱ ደግሞ አስከሬናቸው መገኘቱን ነው መረጃዎች የሚጠቁሙት። በጠዋቱ የመረጃ ጊዜ እንደነገርኳችሁ ከሰሜን ወሎ በዚህ ስደት ውስጥ መምህራንም ጭምር ይገኙበታል የሚሉ መረጃዎች ናቸው እየወጡ ያሉት። ወደ ሌሎች መረጃዎች ሲሄድ ወደ አማራ ሳይንት ምዕራብ ወሎ የሚወስድን መረጃ ነው የማስከትለው። በአማራ ሳይንት ምዕራብ ወሎ ቀጠና ማለት ነው እንግዲህ ከመሀል ሳይንት ደንቻ ተብሎ የሚጠራው አካባቢ በሌሊት ከተንቀሳቀሰ የመንግስት ኃይል ጋር ውጊያ ተደርጓል። የመንግስት ኃይል በሌሊት በመንቀሳቀስ የፋኖ ይዞታዎችን ከበባ ውስጥ ለማስገባት ያደረገውን ዘመቻ ተከትሎ ፋኖ የአጸፋ ምላሽ ሰጥቷል። በዚህም እንግዲህ ፋኖ ከበባውን ሰብሮ መውጣት ስለመቻሉ የዓይን እማኞች ይገልጻሉ። በሁለቱም በኩል በነበረው ውጊያ ግን የደረሰው ጉዳት አልታወቀም። እንግዲህ ሰሞኑን እየተደረጉ ካሉ ዘመቻዎች አንዱ የሌሊት ዘመቻዎች ናቸው እየተደረጉ ያሉት። በተመሳሳይ በትላንትናው ዕለትም እንደዚሁ በደቡብ ጎንደር ስማዳ ወረዳ ጸዶዬ ተብሎ በሚጠራ ቦታ በተመሳሳይ እንደዚህ አይነት ዘመቻዎች ስለመደረጋቸው መረጃዎች ይጠቁማሉ። ወደ ሰሜን ጎንደር እና ወልቃይት ጠገዴ ቀጠና ስንሄድ ቅራቅር ተብሎ የሚጠራው አካባቢ ገብርኤል ቀበሌ ከጠዋት ጀምሮ በአካባቢው ውጊያ ነበረ። በዚህ ጠገዴ በውጊያው የደረሰው ዝርዝር ጉዳት ግን አልታወቀም። ውጊያው እስከ 7 ሰዓት ድረስ የቆየ ነበር ተብሏል። ዝርዝር መረጃዎች እንደደረሱኝ ወደ እናንተ የማደርስ ይሆናል። ሰሜን ወሎ መቄት ትላንትና በነበረው ውጊያ አግሪት፣ ጨት እና ደብረዘቢጥ አካባቢ በነበሩ ውጊያዎች በመንግስትና በፋኖ ላይ ከደረሰው ጉዳት ባሻገር 6 ንጹሐን ሞትና ቁስለኛ ስለመሆናቸው ዛሬ የወጡ መረጃዎች ያሳያሉ። ሌላው መረጃችን እዚሁ ሰሜን ወሎ አካባቢ የሚያቆየን ነው። የብልጽግና ባለስልጣናት የሃይማኖት ግጭት ለመፍጠር እየተንቀሳቀሱ ነው የሚል መረጃ ነው። እንግዲህ መረጃው በጥንቃቄ የሚታይ ነው። የሰሜን ወሎ ብልጽግና ጽሕፈት ቤት ኃላፊን ጨምሮ ይላሉ የመረጃ ምንጮቹ ከአንዳንድ የወረዳና የቀበሌ የብልጽግና አመራሮች ጋር በመሆን ሃይማኖታዊ ግጭት ለመፍጠር እየተንቀሳቀሱ ነው ሲሉ ማሳያዎችንም ጨምረው ገልጸዋል። ለምሳሌ እንደ መረጃ ምንጮቹ ኃላፊው በሰሜን ወሎ በሚገኙ እንደ ራያ ቆቦ ወረዳ ወርቄ ቀበሌ አካባቢ፣ በሀብሮ ወረዳ ጊራና እስከ ሀራ እንዲሁም ደግሞ ወረባቦ ቀጠና ባሉት አካባቢዎች ከመንግስት መዋቅር ውጭ በተለየ መንገድ በራሳቸው የዚህ ሰንሰለት የሃይማኖታዊ ሚሊሻ እያዘጋጁና እያደራጁ ነው። ይሄ ጉዳይ ትኩረት ያስፈልገዋል ሲሉ ነው ይህንን መረጃ ከወልዲያ ያደረሱት። ጉዳዩ እንግዲህ ብልጽግና ህዝብን እርስ በርስ ለመከፋፈል ከሚሄድባቸው የተለያዩ መንገዶች አንዱ እንደዚህ አይነት ሃይማኖታዊ፣ የብሔር፣ ሌሎች ጉዳዮች እንዲሁም ደግሞ የእርስ በርስ አለመተማመንን በመፍጠር ነው። ይሄ በጥንቃቄ የሚታይ ነው። የሚመለከተው አካል ጉዳዩን ሊከታተለው ይገባል ሲሉ ይህንን አድርሰዋል። እንግዲህ በስም የጠቀሷቸው ሰዎች ጭምር ነው ጨምረው ያደረሱት። እነዚህ አካላት እንግዲህ በአንድ ሃይማኖት ቡድን ውስጥም ጭምር ይላሉ። ለምሳሌ በእስልምና ውስጥም ጭምር መስጊድ ውስጥ በመግባት ክፍፍልን የሚፈጥሩ እንደሆኑ ይገልጻሉ። መስጊድ ውስጥ አንድ ቡድንን በመደገፍ ሌላውን ደግሞ እንደዚሁ ባለመደገፍ ሽኩቻ እንዲገባ ያደርጋሉ ሲሉ ነው ይህንን የገለጹት። ተጨማሪ መረጃዎች ወደፊት የሚመጡ ይሆናል። ይህንን በተመለከተ እንግዲህ ሰሞኑን ሃይማኖታዊ ጉዳዮችን በተመለከተ ፋኖ ውስጥም የተነሱ ባሉ ጉዳዮች ላይ አንዳንድ የፋኖ መሪዎች ማብራሪያ እንዲሰጡ ወደፊት እኔም ጠይቄ የማቀርብ ይሆናል። ወደ መረጃዎቹ ስቀጥል ደጋዳሞት ፈረስ ቤት ጠዋት የነበረውን ውጊያ ተከትሎ የፋኖ አባላት እስር ቤት ውስጥ የነበሩ እስረኞችን ስለማስለቀቃቸው የወጡ መረጃዎች ያሳያሉ። ከዚህ ባሻገር እንደዚሁ ጃዊ አዊ ዞን ጃዊ ብሔራዊ መድኃኔዓለም ተክሌ ተብሎ የሚጠሩት አካባቢ ዛሬ ሌሊቱን የመንግስት ኃይሎች በፈጸሙት የሞርተር ድብደባ የገበሬዎች ቤትና ንብረት ጉዳት ደርሶበታል። የመንግስት ወታደሮች የሞርተር እና ሌሎች የቡድን መሳሪያዎች ድብደባ ሲያደርጉ በአካባቢው ፋኖም ሆነ ሌላ ምንም አይነት እንቅስቃሴ በሌለበት ሁኔታ የአዳፍኔ ጥቃት በመፈጸም ነው በመኖሪያ ቤቶች ላይ ጉዳት ያደረሱት ሲሉ ይህንን ገልጸዋል። ወደ ምስራቅ ጎጃም ስንሄድ ምስራቅ ጎጃም ወጀል ተብሎ የሚጠራ አካባቢ በወታደራዊ ተሽከርካሪ ላይ ጥቃት መፈጸሙን የአማራ ፋኖ በጎጃም አስታውቋል። ልዩ ቦታው ወጀል ተብሎ በሚጠራ ቦታ ነው የጥቃት የተፈጸመው። ጥቃቱ የተፈጸመው በወታደራዊ ኦራል ተሽከርካሪ ነው። በአርፒጂ በተባለ መሳሪያ በተፈጸመ ጥቃት ጉዳት ደርሷል ብሏል ፋኖ። ይህ የሆነው ከነሐሴ 1 2017 ጀምሮ፣ ከዛሬ ጀምሮ ከባህር ዳር ዳንግላ፣ ኮሶበር፣ ፍኖተ ሰላም፣ ደብረ ማርቆስ የተጣለውን የተሽከርካሪ እገዳ በመተላለፍ እንቅስቃሴ ላይ በነበረው ወታደራዊ ተሽከርካሪ ላይ ነው ብለዋል። የዓይን እማኞች ይህንን በተመለከተ ከዛሬ ጀምሮ በፋኖ በኩል የእንቅስቃሴ ገደብ መጣሉን ሰምተናል። አልፎ አልፎ የታጀቡ በወታደሮች የታጀቡ ተሽከርካሪዎች እንቅስቃሴ እንዳለ ተመልክተናል ሲሉ ይህንን ገልጸዋል። በተለይ ይላሉ የመረጃ ምንጮቹ፣ በተለይ ከኮሶበር በቻግኒ ባለው መስመር መደበኛ የትራንስፖርት እንቅስቃሴ ያለ ነው የሚሉት። በእርግጥ ፋኖም እገዳ የጣለው ከደጀን፣ ደብረ ማርቆስ፣ ፍኖተ ሰላም፣ ኮሶበር፣ ዳንግላ፣ ባህር ዳር ባለው መስመር ነው። በታች በቻግኒ በኩል ግን ከወለጋ ባሉት መስመሮች አሁንም የትራንስፖርት እንቅስቃሴ እንዳለ ነው ይህንን እየገለጹት። ፋኖ እንግዲህ ይህንን እገዳ እየጣለው በመንግስት በኩል ሁለት መስመሮች መዘጋታቸውን ተከትሎ መንግስት መስመሮችን የማይከፍት ከሆነ በሚል አጸፋ ነው። አንደኛው ከመርጦ ለማርያም ወደ መካነ ሰላም፣ ደሴ፣ ኮምቦልቻ የሚወስደው መንገድ ነው። ሁለተኛው ከባህር ዳር አዴት፣ ሞጣ፣ ቢቸና፣ ደብረ ወርቅ፣ ደጀን የሚወስደው መንገድ መዘጋታቸውን ተከትሎ ነው እንግዲህ እገዳ የጣለው። እዚሁ አዊ ዞን እንጅባራ ኮሶበር ከተማ ወታደራዊ ተሽከርካሪዎች ኦራል ዙ 23 የጫኑ ተሽከርካሪዎች በብዛት በከተማው ውስጥ እንቅስቃሴ ሲያደርጉ ይታዩ ነበር። ከከተማውም እንደዚሁ በቅርብ ርቀት ባሉ አካባቢዎች ለቅኝት በብዛት ሲሰማሩ ተመልክተናል ሲሉ የዓይን እማኞች ይህንን አድርሰዋል። ሌላው መረጃ እንግዲህ በዚህ ሰዓት ከያዝኳቸው መረጃዎች መካከል በኢትዮጵያና ሱዳን ድንበር አካባቢ ያገኘሁትን መረጃ ወደ እናንተ አደርሳለሁ። በኢትዮጵያና ሱዳን ድንበር አካባቢ እንግዲህ ውጥረት እንደቀጠለ ነው። የከፍተኛ የሆነ እንግዲህ ወደ ግጭት የመግባት አዝማሚያ እያሳየ ነው። የህወሓት Army 70 ወይም ደግሞ ሳምሬ ቡድን ተብሎ የሚጠራው የኮሩ 702ኛ ዋና አዛዥ የነበረው ከሱዳን ወደ ኢትዮጵያ ሲገባ እንግዲህ በመተማ በኩል መያዙ፣ በቁጥጥር ስር መዋሉ ተገልጿል። ይሄ እንግዲህ ከ2 ቀናት በፊት ነው እየተያዘው። መከላከያ ወደ ካምፕ ወስዶ አስሮታል የሚሉ መረጃዎች ናቸው ያሉት። ጉዳዩ መነጋገሪያ ሆኗል። እንግዲህ በጠዋቱ የመረጃ ጊዜ እንደነገርኳችሁ ይህንን በተመለከተ የብልጽግና ገጾች ይሄ ሰው ከ army ው የተወሰነ ታጣቂ ይዞ ከፋኖ ጋር ለመቀላቀል ሲገባ ነው በቁጥጥር ስር የዋለው ሲሉ የብልጽግና የሚዲያ ሰራዊት ይህንን ይዘግባሉ። ሌሎች ደግሞ የህወሓት እንግዲህ በሱዳን ሽረሪና የሚገኘው ካምፕ ቃል አቀባይን ጨምሮ ሰውየው ታፍኖ ነው በመከላከያ የተወሰደው የሚል መግለጫ ነው እያወጡ የሚገኙት። ሌሎች የዓይን እማኞች ደግሞ በዚህ በኩል በጎንደር ወደ ትግራይ ለመሄድ ኬላ ላይ ተይዞ ነው እየታሰረው የሚሉ እንግዲህ ሶስት አይነት መረጃዎች ናቸው ያሉት። የኢትዮ ፎከስ የዓይን እማኞች እንግዲህ ነው እየገለጹ ያሉት። በዚህ በጎንደር በኩል ወደ ትግራይ ለማለፍ የኤርትራ መታወቂያ ሰርቶ ለመንቀሳቀስ ሲሞክር እንደተያዘ ነው የሚገልጹት። ይህ እንግዲህ ይህ በእንዲህ ባለበት ሁኔታ የህወሓት ታጣቂዎች ዛሬ ሌሊት ድንበር ጥሰው ወደ ወልቃይት ጠገዴ ሴቲት ሁመራ ዞን በመግባት ጉዳት አድርሰዋል የሚል መረጃ ወጥቷል። ቁጥራቸው እስከ 70 ይደርሳል የተባሉ የህወሓት ታጣቂዎች ከሱዳን ሸረሪና ከሚገኘው የታጣቂዎቹ ወታደራዊ ካምፕ በመነሳት በሌሊቱ ከምሽቱ 4 ሰዓት ከ30 ወደ ወልቃይት ጠገዴ ሴቲት ሁመራ ዞን ወደ ኢትዮጵያ ድንበር በመግባት በቃፍታ ወረዳ በረከት ቀበሌ በሚገኝ ካምፕ ላይ ነው ጥቃት እያደረሱት። እነዚህ የሳምሬ ቡድን አባላት የቡድንና የነፍስ ወከፍ መሳሪያ በመታገዝ ነው ይህንን ድንበር ተሻግረው የገቡት። በካምፑ ላይ በሌሊት ገብተው ሰዎችን አፍነው ወስደዋል ነው የተባለው። የወልቃይት ባለሀብቶች ናቸው በእርሻ ስራ ላይ እያሉ በካምፕ ውስጥ እያሉ ታፍነው የተወሰዱት። ልዩ ቦታው እንግዲህ በቃፍታ ሁመራ ወረዳ በረከት ቀበሌ በተለይ ሀብታሙ ግደይ ተብሎ የሚጠራው የእርሻ ካምፕ ላይ ነው እንግዲህ ታጣቂዎቹ በመግባት እገታ እየፈጸሙት፣ የተኩስ ሩምታም ከፍተው ነበር ነው የተባለው። እንግዲህ ይህንን በተመለከተ ታፍነው ከተወሰዱት መካከል ጀግናው ደልድል፣ ደረጃው አዲሱ የተባሉ ባለሀብቶች ደግሞ የአካባቢው አርሶ አደሮች ይገኙበታል። እነሱ አሁን ይዘው የህወሓት ታጣቂዎች ወደ ሱዳን ወስደዋቸዋል የተባለው። ታጣቂዎቹ ከሱዳን ሸረሪና ሌሊት ተሻግረው በእርሻ ካምፕ ላይ ጥቃት በመክፈት ሰዎችን አፍሰው ሲወስዱ የአጸፋ እርምጃ አልተሰጠም ነው የተባለው። በአካባቢው ሰፍሮ የሚገኘው መከላከያም እርምጃ አልወሰደም። ሰሞኑ እንግዲህ የሱዳን ጦር ከአብድራፊ እስከዚህ በረከት ተብሎ እስከሚጠራው ቦታ ድረስ ተጨማሪ አዳዲስ ወታደራዊ ሰፈራ እያደረገ እንደሚገኝ መረጃዎች ይጠቁማሉ። በዚህ በኩል እንግዲህ የህወሓት ጦርም በዛ በኩል ያለውም እንደዚሁ ወታደራዊ ዝግጅት ላይ መሆኑን የሚጠቁሙ መረጃዎች ናቸው እየወጡ ያሉት። እንግዲህ መከላከያ ከሱዳን ወደ ኢትዮጵያ ድንበር ዘልቀው የገቡ የሳምሬው ደግሞ የህወሓት አርቢ 70 ታጣቂዎች ዙሪያ በሰጠው ምላሽ፣ ለአካባቢ ሰዎች በሰጠው ምላሽ ተደራጅተው ትንኮሳ የሚፈጽሙ ከሆነ ትዕዛዝ ከተሰጠን ትዕዛዝ ተቀብለን እርምጃ እንወስዳለን የሚል ምላሽ ነው እየሰጠው ተብሏል። እንግዲህ መረጃ ሰጪዎቹ ህወሓት በግልጽ መንገድ እንግዲህ የፕሪቶሪያዊ ሰላም ስምምነት በራያም በጠለምትም በወልቃይት በኩልም መጣስ ከጀመረ ያው ከርሟል ነው የሚሉት። በእርግጥ መቼስ አከበረው ይህንን የፕሪቶሪያ ስምምነት እየተባለ የሚጠራውን ስምምነት ግን የጣሱት ህወሓቶቹ ሳይሆን እነ ፊልድ ማርሻል ብርሃኑ ጁላ ናቸው። ናይሮቢ ላይ ሂደው ከስምምነቱ በኋላ የማስፈጸሚያ ስምምነት በሚል ሌላ ስምምነት ተስማምቶ መጥተው ያንን የጣሱት የህወሓት ሰዎች እየተከራከሩ ያሉት ያንን ተከትሎ ነው። ትጥቅ አለመፍታትን፣ ወታደራዊ ዝግጅትና ወታደራዊ ስልጠናን በተመለከተ ይህ በእንዲህ እንዳለ እንግዲህ በሱዳን በኩል አንድ አዲስ መረጃ ወጥቷል። በሱዳን በኩል ዩናይትድ አረብ ኤሚሬትስ አዲስ እቅዶችን ይዛለች ነው የተባለው። በዚህ በኢትዮጵያ ድንበር አካባቢ ደለሎ፣ ስናር፣ አልፋሽቃ አካባቢ የኢትዮጵያ መንግስት የጦር ሰፈር እንዲመሰርት አስፈላጊውን ድጋፍ ለማድረግ እንቅስቃሴ እያደረገች ነው የሚል መረጃ ነው የወጣው። በጭምጭምታ ደረጃ ያለ መረጃ ነው። ይህንን በተመለከተ እንግዲህ በዩናይትድ አረብ ኤሚሬትስ በሱዳን ውስጥ በቀጥታ በጦርነቱ በመሳተፍ ሱዳን ወደ ሁለት እየከፈለች ካለው እንቅስቃሴ አንዱ በዚህ በኩል እነ አልቡርሃን ጫና ውስጥ ለመክተት ነው የተባለው። እንግዲህ በተመለከተ የመረጃ ምንጮቹ የኢትዮጵያ መንግስት እስካሁን በዚህ አካባቢ ላለፉት 5 ዓመታት በሱዳን የተያዘውን የኢትዮጵያን መሬትም ማስለቀቅ አልቻለም። እንኳን ወደ ሱዳን በመሻገር ተጨማሪ ይህንን ስምሪት መውሰድ ነው የሚሉት። ለማንኛውም ጉዳዩ እንዳለ ግን የመረጃ ምንጮቹ ገልጸዋል። ይህንን በተመለከተ ያው እንግዲህ በጠዋቱ የሱዳን ጄኔራልም የአረብ ኤሚሬትስን የጦር አውሮፕላን መጥተው የመንገደኞች አውሮፕላን መጥተው መጣላቸውን ነው የገለጹት። ኒያላ ተብሎ የሚጠራው ሱዳን ውስጥ ባለ የዳርፉር ከተማ ለማረፍ ሲቃረብና ከኮሎምቢያ ቅጥረኛ ወታደሮችን ይዞ ሲያርፍ መመታቱን ነው። ከዚህ ጋር በተያያዘ የሱዳኑ የጦር መሪ ጀነራል አልቡርሃን የሱዳን መሬት ነፃ እስኪወጣ ድረስ ጦርነታችን ይቀጥላል ብለዋል። የሱዳን መሬት አንድ ኢንችም ነፃ እስኪወጣ ድረስ ይቀጥላል። የፈጥኖ ደራሽ ኃይሉ ወይም ደግሞ RSF የተባለው ቡድን ተጠራርጎ ከሱዳን ይወጣል፣ ይህንን እናደርጋለን ብለዋል። በካርቱም በድንገት በሰጡት ጋዜጣዊ መግለጫ ላይ ነው ይህንን ያሉት። በሱዳን የተቋቋመው የሲቪል አስተዳደር ነፃና ገለልተኛ ሆኖ ይቀጥላል ሲሉ አልቡርሃን ገልጸዋል። በካርቱም የሚገኙ የሱዳን መንግስት ዋና ዋና ቢሮዎች በቅርቡ ይከፈታሉ ብለዋል። እንግዲህ እሳቸውን ጨምሮ የሱዳን ቢሮዎች ወደ ፖርት ሱዳን ከተዛወሩ 2 ዓመት አልፏቸዋል። አሁን ወደ ሱዳን ወደ ካርቱም የሱዳን ዋና ከተማ እንመለሳለን ነው እያሉ ያሉት። የትጥቅ ቁጥጥርና ወታደራዊ ኮማንድ ፖስቱ በካርቱም ተጠናክሮ ይቀጥላል ሲሉም ይህንን ገልጸዋል። እንግዲህ ከጎረቤት ሀገራት ያለው መረጃ ነው። በዓለም አቀፍ ደረጃ ደግሞ የአሜሪካው ፕሬዚዳንት እና የሩሲያው ፕሬዚዳንት ቭላዲሚር ፑቲን እና ዶናልድ ትራምፕ ሊገናኙ ነው የሚሉ መረጃዎች፣ እንዲሁም ደግሞ የአረብ ኤሚሬትሱ ፕሬዚዳንት እና የሩሲያው ፕሬዚዳንት እንደዚሁ ሊገናኙ ነው የሚሉ ዲፕሎማሲያዊ መረጃዎች እየወጡ ነው የሚገኙት። እነዚህ እንግዲህ በቀጥታ በአፍሪካ ቀንድ ላይ ቀጥታ ተጽዕኖ ያላቸው ሀገራት ናቸው። ሩሲያም፣ አሜሪካም፣ አረብ ኤሚሬትስም። ለሰዓት ያሰባሰብኳቸው መረጃዎች ናቸው እነዚህ ናቸው። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።